እንደ ግለሰብ፣ እንደ ቤተሰብ፣ እንደ አገር እግዚአብሔር አይሰማም፣ እግዚአብሔር አያይም፣ እግዚአብሔር ትቶናል፣ ረስቶናል አላችሁ። እኔ ግን እላችኋለሁ እግዚአብሔር ይሰማል፣ እግዚአብሔር ያያል። የወደቁትን፣ የተፍገመገሙትን፣ የተረሱትን እግዚአብሔር ያስባል። መጽሐፍ ቅዱስ ኢሳይያስ 40 ላይ ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላክ ያልፋለች ለምን ትላለህ? ለምንስ እንደዚህ ትናገራለህ? አላወቅም? አልሰማህም? እግዚአብሔር የዘላለም አምላክ ነው፣ የምድር ዳርቻን ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ፣ ይታክታሉ፣ ጎበዛዝቱም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። እነግርሃለሁ 2018 የኃይልና የብርታት ዓመት ነው። እግዚአብሔር የሚጎበኝ ዓመት ነው። ነገር ግን ኢዮብ ላይ ደግሞ እንደዚህ ይላል። ኢዮብ ሲናገር አሁንም ከእርሱ ጋር ተስማማ፣ ሰላምም ይኑርህ፣ በዛም በጎነትን ታያለህ። አዮ ከእግዚአብሔር ዘንድ በጎነትን ታያለህ ይላል። አያችሁት? ሁሉን ወደሚችል አምላክ ብትመለስ ብትዋረድም ኃጢአትንም ከድንኳን ብታርቅ የወርቅንም ዕቃ በአፈር ውስጥ የኦፊርንም ወርቅ በጅረት ድንጋይ መካከል ብትጥል ሁሉን የሚችል አምላክ ወርቅና የሚብለጨለጭ ብር ይሆንልሃል። ፊትንም ወደ እግዚአብሔር ታነሳለህ። አንተም የዛን ጊዜ በእግዚአብሔር በአምላክህ ደስ ይልሃል። ይኸው ጸሎትንም ወደ እርሱ ታቀርባለህ፣ እሱም ይመልስልሃል። አዮ ነገርንም ትመክራለህ፣ ይሳካልሃል። አዮ ብርሃንም በመንገድ ላይ ይሆናል። በሚያዋርዱ ሁሉ ፊት እግዚአብሔር ከፍ ከፍ ያደርግሃል ይላል። ዛሬ የተዋረድክ በሚመስል ነገር ላይ፣ በሰዎች የተጠላ የተጣልክ በሚመስል ነገር ላይ በ2018 የከፍታ ዓመት ይሆናል። የጉብኝት ዓመት ይሆናል። መልካም አዲስ ዓመት በኢየሱስ ክርስቶስ መታደስ ይሁንላችሁ። ሻሎም አሜን።